የአውሮፓ ቻምፒየንስ ሊግ የ2024/25 የውድድር ዓመት በአዲስ ቅርጽ ዛሬ ምሽት ይጀምራል። ዛሬ የሚደረጉ ጨዋታዎች አሉ። ምሽት 4 ሰዓት ላይ ኤሲ ሚላን ከሊቨርፑል፣ ሪያል ማድሪድ ከስቱትጋርት እንደዚሁም 1 ሰዓት ከ45 ጀምሮ ደግሞ ዩቬንቱስ ከፒኤስቪ የሚያደርጓቸው ጨዋታዎች ይጠበቃሉ። በ4 ሰዓት ምሽት ላይ ባየር ሙኒክ እና ዲናሞ ዛግሬብም ይጫወታሉ። ማንቸስተር ዩናይትድ በኤፍኤል ዋንጫ ዛሬ ምሽት ይጫወታል። አጫጭር መረጃዎችም ይኖሩናል። የማንቸስተር ሲቲ 115 ክሶች ማንቸስተር ሲቲ ላይ መጀመራቸውን ጨምሮ ሌሎች መረጃዎችንም እንደ ሰዓታችን ሁኔታ እየተመለከትን እንቆያለን። በቀጥታ ከአርሰናል ከማንቸስተር ሲቲ የቻምፒየንስ ሊግ ጨዋታዎችን በተመለከተ እንደዚህ ናቸው የመጡ ጥያቄዎችና ወደ መረጃዎቻችን እንለፍ። የአውሮፓ ቻምፒየንስ ሊግ የ2024/25 የውድድር ዓመት በአዲስ ቅርጽ ዛሬ ይጀምራል። ምሽት 4 ሰዓት ጀምሮ ኤሲ ሚላንና ሊቨርፑል ይጫወታሉ። የ2005 እና የ2007 የፍጻሜ ተፋላሚዎች ናቸው። 2005 ኢስታንቡል ላይ ሊቨርፑል ያንን አስደናቂ ድል አምጥቷል። 3-0 እየተመራ 3 አቻ ሆኖ በመጨረሻ በመለያ ምት ያሸነፈበት፣ ሊቨርፑል ደግሞ ከ2 ዓመታት በኋላ ማነው ኤሲ ሚላን ተበቅሎ ዋንጫውን እንዳሸነፈ ይታወሳል። በምሽቱ ጨዋታ የአርኔ ስሎት ቡድን ከመጀመሪያ የሊግ ሽንፈት በኋላ ነው ጨዋታውን የሚያደርገው። ፌዴሪኮ ኪየዛም በቋሚነት ባይሆንም የመጫወቻ ደቂቃዎችን እንደሚያገኝ አርኔ ስሎት ተናግረዋል። ሊቨርፑል ከአንድ ዓመት በኋላ ነው ወደ ቻምፒየንስ ሊጉ የተመለሰው። አምና በዩሮፓ ሊጉ ሲሳተፍ እንደነበረ ይታወሳል። በመጨረሻው የየርገን ክሎፕ ዓመት ለእኔም ቢሆን ለእኛ አጠቃላይ ትልቅ ጨዋታ ነው የሚል አስተያየት ሰጥተዋል አርኔ ስሎት። ሊቨርፑልን ይዘው የመጀመሪያ ቻምፒየንስ ሊግ ጨዋታቸውን ነው የሚያደርጉት። ከዚህ አስቀድሞ አራት ጊዜ ተገናኝተዋል ኤሲ ሚላን እና ሊቨርፑል። ሁለቱ ሊቨርፑል አሸንፏል። አንዱን ኤሲ ሚላን፣ አንዱን ደግሞ በአቻ ውጤት አጠናቀዋል። ያው አንደኛው የ2005 ፍጻሜ ነው። የሚላን ደግሞ የ2007 ፍጻሜ ነው። ሁለት ጊዜ በፍጻሜ ስለተገናኙ ትልልቅ ቡድኖች ናቸው። በአውሮፓ ቻምፒየንስ ሊግ ዋንጫዎችን ማሸነፍ የቻሉ ናቸው። ሚላን 8 ጎሎችን በሊቨርፑል ላይ አስቆጥሯል በአውሮፓ ቻምፒየንስ ሊግ። ሊቨርፑል ደግሞ 9 ጎሎችን አስቆጥሯል። በተመሳሳይ 4 ሰዓት ላይ ሪያል ማድሪድ እና ስቱትጋርት ይጫወታሉ። ለሪያል ማድሪድ ቤሊንግሃም፣ ቹዋሜኒ እና ሚሊታው ለጨዋታው ዝግጁ ናቸው ተብሏል። ከጉዳት መልስ ጥሩ ዜና ነው ለሪያል ማድሪድ። ስቱትጋርት ከ15 ዓመታት በኋላ ወደ ቻምፒየንስ ሊግ ተመልሷል። ለአራተኛ ጊዜ ነው በውድድሩም የሚካፈለው። ሁለቱ ክለቦች ለመጀመሪያ ጊዜ በአውሮፓ መድረክ ይጫወታሉ። ማድሪድ በሜዳው ከጀርመን ክለቦች ጋር ያደረጋቸውን 29 ጨዋታዎች አሸንፏል። 3 ጨዋታዎችን ብቻ ነው የተሸነፈው። ሰባቱን በአቻ ውጤት አጠናቋል። በዚህ የውድድር ዓመት በሊጉ 11 ነጥቦችን ይዞ ሶስተኛ ደረጃ ላይ ይገኛል። 3 ጨዋታዎችን አሸንፏል። ሁለቱን ጨዋታዎች ደግሞ በአቻ ውጤት አጠናቋል። ከባርሴሎና ጋር የአራት ነጥቦች ልዩነት ፈጥሯል ሪያል ማድሪድ። ሽቱትጋርት በ3 የሊግ ጨዋታዎች ሁሉንም የጨዋታ የመጨረሻ ውጤቶች ተመልክቷል። አንድ አሸንፏል፣ አንድ ተሸንፏል፣ አንድ አቻ ውጤት አለው። ሮድሪጎ አሳዳጊ ክለቡን የቀድሞ ክለቡን ይገጥማል። የሪያል ማድሪዱ የኋላ ደጀን ተከላካይ ከ2011 ጀምሮ እስከ 15 ድረስ 80 ጨዋታዎችን ለዚህ የጀርመን ቡድን አድርጓል። ከዛው አካዳሚም ነው ያደገው። አላባ፣ ካማቪንጋ እና ሴባዮ ደግሞ በሪያል ማድሪድ በኩል በጉዳት ምክንያት የማይኖሩ ተጫዋቾች ናቸው። 4 ሰዓት በተመሳሳይ ባየር ሚዩኒክ እና ዲናሞ ዛግሬብ እንደዚሁም ስፖርቲንግ ሊዝበን እና ሊል ይጫወታሉ። ባየር ሙኒክ የማሸነፍ ግምት ያገኝበትን ጨዋታ በሜዳው ያደርጋል። ምሽት 1 ሰዓት ከ30 ጀምሮ ዩቬንቱስ እና ፒኤስቪ ይጫወታሉ። ሁለቱም የቻምፒየንስ ሊግ ዋንጫ አሸናፊዎች ናቸው። ዩቬንቱስ 1985 እና 1996 ላይ ዋንጫውን አሸንፏል። የመጨረሻውን ዋንጫ 1996 አያክስ አምስተርዳምን አሸንፎ ከወሰደ በኋላ ግን በቻምፒየንስ ሊጉ አሸናፊ መሆን አልቻለም። በተደጋጋሚ የጣሊያን ሴሪያ ዋንጫዎችን ቢያሸንፍም ፒኤስቪም 1988 ነው ይህንን ዋንጫ የወሰደው። ዩቬ በድጋሚ ወደ ቻምፒየንስ ሊግ ተመልሷል። አምና በቻምፒየንስ ሊግ አልተሳተፈም ነበረም። ለመጀመሪያ ጊዜ ነው ሁለቱ ቡድኖች የሚጫወቱት። ዩቬንቱስ በአዲስ መልክ የተገነባ ቡድን ነው። ወጣቶች አሉት። አዲስ አሰልጣኝ ነው ያለው ቲያጎ ሞታ። ከሊግ አራት ጨዋታዎች ሁለቱን አሸንፎ ሁለቱን በአቻ ውጤት አጠናቋል። ጅማሮ እንደውም በተከታታይ ጨዋታዎችን እያሸነፈ የሚቀጥል ይመስል ነበረ። ግን ሁለት ጨዋታዎችን በተከታታይ ደግሞ አቻ ወጣና ከመሪዎቹ ጋር ብዙም ልዩነት የለም። በእርግጥ ኡዲኔዜ ነው እየመራ የሚገኘው። ዩቬንቱስ ጥሩ ጅምር አድርጓል በአዲሱ አሰልጣኝ ስር።
የዛሬውን ጨዋታ ፒኤስቪን የማሸነፍ እድል ተሰጥቶታል። ግን ብዙ በአውሮፓ ቻምፒየንስ ሊግ የተሳተፉ ቡድኖች ቢሆኑም እነዚህ ክለቦች በተደጋጋሚ የመጫወት እድል አላገኙም፣ እርስ በርስ ማለት ነው። አምስት የፍጻሜ ጨዋታዎችን በመሸነፍ ዩቬንቱስ ቀዳሚ ነው። በአውሮፓ ቻምፒየንስ ሊግ አምስት ጊዜ ፍጻሜ ተሸንፏል። የሱን ፍጻሜ ተጫውቶ የተሸነፈ ቡድን የለም። ያንግ ቦይስ እና አስቶን ቪላም 1 ሰዓት ከ45 ጀምሮ ይጫወታሉ። የስዊዘርላንዱ ያንግ ቦይስ አሁን በቻምፒየንስ ሊጉ በተደጋጋሚ የምንሰማው የስዊዘርላንድ ቡድን ሆኗል። ክለቦቹ የመጀመሪያ እርስ በርስ ግጥሚያቸውን ነው የሚያደርጉት። ቪላ ከረዥም ዓመታት በኋላ ወደ ቻምፒየንስ ሊግ ተመልሷል። አምና በኡናይ ኤምሬ ስር በእንግሊዝ ፕሪሚየር ሊግ ግሩም ግሩም የሚባል ለውጥ አምጥቶ ለቻምፒየንስ ሊግ መድረክ ቀርቧል። አዲሱ የቻምፒየንስ ሊግ ቅርጽ ሲጀምር ከሚሳተፉት ባለታሪኮች መካከል አንደኛው መሆን ችሏል። ያንግ ቦይስ በ7 ዓመታት ውስጥ ስድስት የሊግ ዋንጫዎችን መውሰድ የቻለ የባለፈውም አሸናፊ ነው። አጠቃላይ 17 የስዊዘርላንድ የሊግ ዋንጫን ማሸነፍ ችሏል። ቪላ ደግሞ በሊጉ በዚህ የውድድር ዓመት በአራት ጨዋታዎች ሶስቱን አሸንፏል። በአንዱ ብቻ ነው በአርሰናል 2-0 መሸነፉ ይታወሳል። ከዚህ ጨዋታ ውጪ አልተሸነፈም። በአውሮፓ 36ቱም ክለቦች በአንድ ሊግ ውስጥ ሆነው እያንዳንዳቸው ስምንት ስምንት ቡድኖችን ይገጥማሉ። ስምንቱም ጨዋታዎች በአንድ ስምንቱንም ስቴዲየሞች አንድ ቡድን አንድ ጊዜ ብቻ ነው ከአንድ ቡድን ጋር የሚያደርገው፣ ወይ ከሜዳ ውጭ ወይ በሜዳው ነው የሚያደርገው። የመጀመሪያ ስምንት ቡድኖች ወደ ጥሎ ማለፍ ይገባሉ። ከዛ ቀጥሎ እስከ 24ተኛ ደረጃ ያሉት ደግሞ እርስ በርስ ተጫውተው በጥሎ ማለፍ የመጀመሪያዎቹን ስምንት ቡድኖች በጥሎ ማለፍ ይገጥማሉ። ከ25ኛና ከዛ በታች ያሉ ቡድኖች ግን ሙሉ በሙሉ ከውድድሩ ይሰናበታሉ። እንደ በፊቱ በዩሮፓ ሊግ የሚሳተፉበት እድል እንኳን አይኖራቸውም። በኢኤፍኤል ዋንጫ ዛሬ ምሽት ሶስተኛ ዙር ምሽት 4 ሰዓት ጀምሮ ማንቸስተር ዩናይትድ በኦልትራፎርድ በርንስሌን ይገጥማል። ዩናይትድ ዛሬ ለወጣቶች እድል የሚሰጥበት ጨዋታ ሊሆን ይችላል። እንደዚሁም እድል ያላገኙ እንደነ አንቶኒ ያሉ ተጫዋቾችም ሊገቡ ይችላሉ። ግን ደግሞ እንደዚህ አይነት ዋንጫዎችን ስለሚፈልጉ አሰልጣኙ ጠንከር ያለ ስብስብ ይዘው ይገባሉ። ያው እድል ቢያገኙም ወጣቶቹ ብዬ ጠብቃለሁ። ያለፉትን 2 ዓመታት ያሳዩን ያንን ስለሆነ በርንስሌ በሊግ አንድ ነው የሚገኘው። በሊግ ዋን ወይም ደግሞ በእንግሊዝ የክለቦች ደረጃ ሶስተኛው ሊግ ላይ ነው የሚገኘው። ስለዚህ የማሸነፍ ግምቱን ለማንቸስተር ዩናይትድ መስጠት እንችላለን። ያሸንፋል የሚል ግምት ነው እኔም ያለኝ። 3 ሰዓት ከ45 ጀምሮ QPR ከፓላስ፣ ፕሬስተን ኖርዝ ኢንድ ከፉልሃም፣ ኤቨርተን ከሳውዝሃምፕተን፣ ብሬንትፎርድ ከሌተን ኦሬንት ይጫወታሉ። በመጨረሻም የማንቸስተር ሲቲን ጉዳይ እንመልከት።
ሲቲ ጉዳይ፣ ክሱ ጉዳይ
አዎ፣ እሱን እንመልከት። የክሱን ጉዳይ 115 ክሶቹ የቀረቡበት ትናንትና መታየት ጀምረዋል። በገለልተኛ ኮሚሽን ነው የሚታዩት። 4 ዓመታት ነው ፕሪሚየር ሊጉ ማጣራት ያደረገው እነዚህን ክሶች ለመመስረት። ብዙ ነው አይደል? 4 ዓመት ብዙ ማጣራት ተደርጓል እና
በጣም ብዙ በተደጋጋሚ ስሙ ሲነሳ ነበር። እንደው ብዙ ክስ አለበት ሲተባል አሸንፏል።
አዎ፣ ብዙ ጊዜያቶች አልፏል። አዎ፣ ብዙ ጊዜዎቶችን አልፏል። በተለይ የአውሮፓ እግር ኳስ ማህበራት ህብረት የቀረበበትን አልፏል እና የእንግሊዝ ፕሪሚየር ሊግ ጠንካራ ክሶችን አቅርቦበታል። 4 ዓመታት የፈጀ ምርመራ ነው ያደረገው። ከ2009 እስከ 2018 ባሉት ዓመታት ውስጥ ነው ይሄ የሚደረገው። አንደኛ የተሳሳተ መቷል የሚል መለከተ የሚያገኘውን ገቢ በተመለከተ ያው ተጫዋቾችን ለማስፈረምና ወደ ታላቅነት ከፍ ለማለት የሚያገኘው ገንዘብ ከፍ የሚል ከሆነ የሚያወጣውም ገንዘብ ከፍ ስለሚል የተሳሳተ መረጃ በመስጠት በዛ ውስጥ ተጫዋቾችን ማስፈረም ችሏል። ለተጫዋቾች የሚከፈለውም ሳምንታዊ ደሞዝ ደግሞ ምን ያህል ነው የሚልም በትክክል አልሰጠም የሚል ሌሎችም ክሶች እንደዚሁ ቀርበውበታል። ሲቲ የ financial ሕጉን ጥሷል የሚል ነው። በአጠቃላይ 115 ሕጎች በተለያየ መንገድ ተከፋፍለው ነው የቀረቡበት። ሲቲ ግን በፍጹም ይሄንን እንዳላደረገ በተደጋጋሚ ሲገልጽ ነበረም። ይህንንስ ክስ ያመልጣሉ የሚል ጥያቄ ነው የሚቀርበው አሁን። በሌላ በኩል ደግሞ መረጃዎች ምርመራም ሲደረግ አልተባበረም ብሏል ፕሪሚየር ሊጉ። የከሰሰው ደግሞ አወዳዳሪው አካል ራሱ ፕሪሚየር ሊጉ ነው። የአውሮፓ እግር ኳስ ማህበራት ህብረትም ተባባሪ እንዲሆን ሁሉ ፍላጎት አለው እና ከ2008 በኋላ በአቡዳቢ ከበርቴዎች ከተያዘ በኋላ 8 የፕሪሚየር ሊግ ዋንጫዎችን አሸንፏል። የቻምፒየንስ ሊግ ዋንጫን አሸንፏል። ሌሎች በርካታ ዋንጫዎችን አሸንፏል። አሁን ያለምንም ጥርጥር የእንግሊዝ ትልቁ ቡድን ማንቸስተር ሲቲ ነው። የእንግሊዝ ብቻ ሳይሆን ወቅታዊ ሁኔታ ከተመለከትን ብዙዎች አምና ቻምፒየንስ ሊግ አያሸንፍ እንጂ ከማድሪድ እኩል የሚያስቀምጡትና የሚያፎካክሩት ቡድን ነውና አሁንም እዚህ የውድድር ዓመት ትልልቆቹ ኦፕታን ጨምሮ ቁጥሮችን እየቀመሩ አሸናፊዎችን ግምት የሚሰጡ ተቋማት ቁጥር አንድ ተገማች ያደረጉት ማንቸስተር ሲቲን ነው። በጣም ግዙፍ ስም አለው፣ ስኬታማ ሆኗል። ይህ ቡድን በቀጣይ እስከ ፈረንጆቹ አዲስ ዓመት ድረስ ምርመራ ተደርጎ ሲታወቅ ጥፋተኛ ከተባለ እንዳልኩት የውጤት ቅነሳ ሊኖር ይችላል። አጠቃላይ ከእንግሊዝ ፕሪሚየር ሊግ መውረድ ሊኖር ይችላል። 2006 ዩቬንቱስ ዋንጫውንም ተነጥቋል እና ምን ሊያመጣ ይችላል? እስከ አዲሱ ዓመት ድረስ መጠበቅ ይኖርብናል። ስለ ሳካና ኦዴጋርድ ጉዳት ምን አዲስ ነገር አለ? ሳካ ለቻምፒየንስ ሊግ ጨዋታ ከአትላንታ ጋር በሚደረግ ጨዋታ ሊደርስ እንደሚችል ነው ኢቪኒንግ ስታንዳርድ መረጃ ይዞ የወጣው። ኦዴጋርድ በተመለከተ ግን የጠራ ነገር የለም። የብሔራዊ ቡድኑ ዶክተር ግን ይህንን ወር የፈረንጆቹን ወር ከጨዋታ ውጭ ይሆናል ማለታቸውን ተከትሎ ቢያንስ 15 ቀናትን ከጨዋታ ውጭ ሊሆን እንደሚችል ነው መረጃዎች የሚጠቁሙት። ማንቸስተር ሲቲ ጥፋተኞች ከሆኑ ዋንጫ ይነጠቃሉ ወይ ብሏል። ከዚህ ጋር የተያያዘ እስከ ምን ደረጃ ነው ሊሄድ የሚችለው የሚለውን በተመለከተ ምናልባት እንደዚህ አይነት አማራጮች ሊኖሩ ይችላሉ። ግን የነጥብ ቅነሳ ሊኖር ይችላል፣ የገንዘብ ቅጣት ሊኖር ይችላል፣ ከፕሪሚየር ሊጉ ሊወርድ ይችላል የሚሉም የቅጣት አይነቶችን አይቻለሁ፣ ተመልክቻለሁ።
ግምቶች እንግዲህ
ገና ክሶቹንም በተመለከተ ማንቸስተር ሲቲ ጠንካራ መከላከል እያደረገ ይገኛል። የኢትዮጵያ እግር ኳስ ፌዴሬሽን ከ20 ዓመት በታች የኢትዮጵያ ብሔራዊ ቡድን አዳዲስ አሰልጣኞች ማግኘቱን ትናንትና ይፋ አድርጓል። በታንዛኒያ የሴካፋ ከ20 ዓመት በታች ውድድር ይደረጋል። የአፍሪካ ከ20 ዓመት በታች ውድድርም አለ። ለዛ ለማለፍ የሚረዳ ውድድር ነው በታንዛኒያ የሚደረገውና በዚህ ውድድር ላይ የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ይሳተፋል። ተጫዋቾችም ጥሪ ተደርጎላቸዋል። ዋና አሰልጣኝ ስዩም ከበደ የቀድሞ የፋሲል ከነማ የኢትዮጵያ ብሔራዊ ቡድንም ቅዱስ ጊዮርጊስንም ማሰልጠን የቻለ አንጋፋ አሰልጣኝ ነው። ስዩም ከበደም ይህንን ብሔራዊ ቡድን እንዲመራ ተመርጧል። ረዳቶቹ አብይ ካሳሁንና አምሳሉ እስመ ለዓለም ሆነዋል። ተጫዋቾች ደግሞ በግብ ጠባቂነት አብዩ ካሳዬ ከድሬዳዋ ከተማ፣ አማኑኤል ደስታ ከኢትዮጵያ ንግድ ባንክ፣ ታምራት ቅባቱ ከመቻል፣ እንዳሻው ኦርጋ ከኢትዮጵያ ቡናና አብነት ሀብቴ ከወላይታ ዲቻ። ተከላካዮች አብዱል ሰመድ ዮሴፍ ከድሬዳዋ ከተማ፣ ኪሩቤል ዳኜ ከኢትዮጵያ ንግድ ባንክ፣ እስራኤል ሰማያት ከሐዋሳ ከተማ፣ ድላዲስ ገብሬ ከድሬዳዋ ከተማ፣ ፍጹም ፍትህ አለሙ ፍታለው ከባህር ዳር ከተማ፣ ዋንጫ ቱት ከኢትዮጵያ መድህን፣ ቢኒያም በቀለ ከኢትዮ ኤሌክትሪክ፣ ብሩክ ታረቀኝ ከቅዱስ ጊዮርጊስ ከኢትዮ ኤሌክትሪክ፣ ዮናስ ለገሰ ከኢትዮጵያ ንግድ ባንክ፣ ተመስገን ታደሰ ከኢትዮጵያ ቡና ተመርጠዋል። አማካዮች ሚኪያስ ጸጋዬ ከኢትዮጵያ ቡና፣ ሚራጅ ሰፋ ከወልዋሎ ዓዲግራት ዩኒቨርሲቲ፣ ያሬድ ብሩክ ከሐዋሳ ከተማ፣ ዣቬር ሙሉ ከፋሲል ከነማም፣ አንዋር በድሩ ከኢትዮ ኤሌክትሪክ፣ መላኩ አየለ ከኢትዮጵያ ቡና፣ ቃላብ ፈለቀ ከኢትዮጵያ ቡና፣ ዮሐንስ መንግስቱ ከመቻል፣ ሚኪያስ ከአዳማ ከተማ፣ ቴዎድሮስ ከአርባ ምንጭ፣ ሰለሞን ባንቴ ከወልዋሎ ዓዲግራት ዩኒቨርሲቲ ተመርጠዋል። አጥቂዎች ቸርነት መንግስቱ ከወላይታ ዲቻ፣ ጸጋ ከድር ከቅዱስ ጊዮርጊስ፣ አብነት አባይነ ከአርባ ምንጭ ከተማ፣ የአብስራ ተስፋዬ ከቅዱስ ጊዮርጊስ፣ ዮናታን ኤልያስ ከወላይታ ዲቻ፣ ዳግም አወቀ ከፋሲል ከነማ፣ ዳዊት ዮሐንስ ከኢትዮጵያ ንግድ ባንክ፣ አንተነህ ተፈራ ከኢትዮጵያ ቡና፣ ሄኖክ ኤርሚያስ ከኢትዮጵያ ንግድ ባንክ፣ ሀብታሙ ጉሉላት ከቅዱስ ጊዮርጊስ እና ሚሊዮን ኃይሌ ከኢትዮጵያ ንግድ ባንክ ተመርጠዋል። እነዚህ ተጫዋቾች ናቸው ከ20 ዓመት በታች ለኢትዮጵያ ብሔራዊ ቡድን የተመረጡት። ከዛሬ ጀምሮ ዝግጅት ያደርጋሉ። ካሌብ ሆቴል ማረፊያቸውን አድርገው ውድድሩ በጣም ወሳኝ ውድድር ነው። ምክንያቱም ቀጣይ ኢትዮጵያን በዋናው ቡድን ደረጃ የሚወክሉ ተጫዋቾችን የምንመለከትበት ውድድር ደግሞ ማድረግ፣ በተለይም ደግሞ በአፍሪካ ደረጃ እንደዚህ ትልልቅ ውድድሮችን ማድረግ ለትልልቅ ውድድሮች ራስን ማዘጋጃ ቦታ ነው፣ ለብሔራዊ ቡድን ማዘጋጃ ቦታ ነው እና በደንብ ትኩረት ተሰጥቶበት በሴካፋ ውድድር ላይ ተሳትፎ ይደረጋል።
ለሌሎች
ይሄ በጣም ጥሩ ነው። ግን ደግሞ ለአፍሪካ ዋንጫው ማለፍ ያስፈልጋል። ከ20 ዓመት በታች የአፍሪካ ዋንጫ እዛ ውድድር ላይም ትልልቅ ብሔራዊ ቡድኖች ስለሚገኙ የብሔራዊ ቡድን ደረጃችንን የምንመለከትበት፣ የወጣቶቹን ደረጃ የምንመለከትበት ውድድር ስለሚሆን ትልቅ ዝግጅት ማድረግ ያስፈልጋል። የኢትዮጵያ እግር ኳስ ፌዴሬሽን ጋር በተያያዘ አንድ መረጃ እንጨምር። የካፍ ጠቅላላ ጉባኤ አዲስ አበባ ላይ እንደሚደረግ የኢትዮጵያ እግር ኳስ ፌዴሬሽን አሳውቋል። የኮንፌዴሬሽኑ ስራ አስፈጻሚ ኮሚቴ በስብሰባው ጠቅላላ ጉባኤው አዲስ አበባ እንዲደረግ ወስኗል። አስቀድሞ ዲሞክራቲክ ሪፐብሊክ ኮንጎ ነበረች የምታደርገው፣ ግን ማድረግ እንደማትችል አሳውቃለች። ኢትዮጵያ ደግሞ ጥያቄ ማቅረቧን ተከትሎ ተቀብሎታል። ስራ አስፈጻሚ ኮሚቴው ይደረጋል። የኢትዮጵያ እግር ኳስ ፌዴሬሽን ፌስቡክ ገጽ ላይ የተመለከትኩት ነው። ጥር ወር ላይ ነው ይሄ የሚደረገው። ዛሬ ደግሞ ኤሊሌ ሆቴል ከጎፈሬ ትጥቅ አምራች ኩባንያ ጋር በአይነቱ ልዩ ያለውን የትጥቅ አጋርነት ስምምነት ይፋ እንደሚያደርግ የኢትዮጵያ እግር ኳስ ፌዴሬሽን አሳውቋል። አትሌት ሰው መሆን አንተነህ የተሻለ የአይን ሕክምና ለማድረግ ወደ ህንድ ሀገር ቼናይ ከተማ ተጉዟል። አትሌት ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንትን ጨምሮ ተገኝተው ሸኝተውታል። ይህ አትሌት ባለፈው በተደረገው ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ በ5000 ሜትር ኢትዮጵያን ወክሎ ለመወዳደር ሲዘጋጅ ባልታወቁ ሰዎች ጥቃት ደርሶበት ተጎድቶ ነበረ። ከፍተኛ ጉዳት ደርሶበት ነበረና ታተል ቆይቶ ትናንት ማምሻውን ወደ ህንድ ሄዷልና የአትሌቲክስ ፌዴሬሽኑ ይህንን በማድረጉ ሊመሰገን ይገባል። አትሌቶቻችን ጥበቃ ያስፈልጋቸዋል። እንደዚህ አይነት ጉዳት ሲደርስባቸው በተለያየ መንገድ ችግር ውስጥ ሲገቡ ድጋፍ ያስፈልጋቸዋል እና ወደ መለስ በአትሌቲክስ ኢትዮጵያን ባሰበው ደረጃ እንዲያስጠራ የኢትዮጵያ አትሌቲክስ ፌዴሬሽን ይህ አትሌት ወደ ህንድ ተጉዞ የተሻለ ሕክምና እንዲያገኝ በማድረጉ ወይም እንዲያገኝ መሸኘቱ የሚያስመሰግነው ነው። በጣም እናመሰግናለን። የካፍ ፕሬዝዳንት ፓትሪስ ሞትሴፔ ለ2027 የአፍሪካ ዋንጫ በናይሮቢ የሚገኙ ስቴዲየሞች ዝግጅትን ተመልክተዋል ትናንትና። በእርግጥ የ2025 የቻን አፍሪካ ዋንጫ መቼ እንደሚደረግ ጋዜጣዊ መግለጫ የሚሰጥበት ቀን ነበረም። ግን 2027 ላይ የሚደረገው ውድድር ኢትዮጵያ ካዘጋጀችው የ1976 በፈረንጆች አቆጣጠር የአፍሪካ ዋንጫ በኋላ ለመጀመሪያ ጊዜ ነው በምስራቅ አፍሪካ የሚደረገው። አብዛኞቹ ውድድሮች ወደ ሰሜን አፍሪካና ምዕራብ አፍሪካ ላይ ሲደረጉ ተመልክተናል። የደቡብ አፍሪካ ሀገራትም ውድድሮቹን አዘጋጅተዋል። ግን ደግሞ የምስራቅ አፍሪካ ሀገራት ይህንን ውድድር በመጀመር ትልቅ አስተዋጽኦ አድርገዋል። ኢትዮጵያም ሱዳንም፣ ሰሜን አፍሪካ ላይ ግብጽ ጀምራለች እና እነዚህ ሀገራት በእርግጥ ግብጽ ውድድሩን በማሸነፍም በማዘጋጀትም በተደጋጋሚ እድል አግኝታለች፣ አሸንፋለችም። የመጀመሪያ ክብሯን ይዛ ቀጥላለች። ግን የምስራቅ አፍሪካ ተሳታፊዎቹ ኢትዮጵያና ሱዳን ውድድሩ ለማዘጋጀትም በተደጋጋሚ ለመሳተፍም ተቸግረዋል። ግን በመጨረሻ ወደ ምስራቅ አፍሪካ ውድድሩ መምጣቱ በጣም ትልቅ ዜና ነው። እዚህ አካባቢ ያለውን እግር ኳስ ምናልባት አሁን ካለው ደረጃ በተወሰነ መልኩ ከፍ ማድረግ የቻለ፣ ምክንያቱም ውድድሩን ለማስተናገድ መሰረተ ልማቶች ስለሚሰሩ ስለሚያስፈልጉ ሜዳዎች ያስፈልጋሉ።
ከፍ ካደረገው ያስፈልገው
መጫወቻ ሜዳ ብቻ ሳይሆን የልምምድ ሜዳዎች ደረጃቸውን ጠብቀው መሰራት ይኖርባቸዋል። ሆቴሎች፣ ሌሎችም መሰረተ ልማቶች ከፍ ስለሚሉ ሀገርን እንደ ሀገር ስለሚጠቅም ወደ ምስራቅ አፍሪካ መምጣቱም ትልቅ ነገር ነው። ኬንያ፣ ታንዛኒያ ናቸው የሚያዘጋጁት። ፕሬዚዳንቱ ፓትሪስ ሞትሴፔ ትናንትና ካሳራኒ እንደዚሁም ኒያዮና ታላንታ ስቴዲየሞችን ጎብኝተዋል። የካሳራኒ ስቴዲየም 60 ሺህ ተመልካች የሚይዝ ግዙፍ ስቴዲየም ነው። በርካታ ጨዋታዎችን ያደርጋል። ናይሮቢ ዋናው ከተማ ውስጥና በከተማው ዙሪያ ላይ የሚገኙ ስቴዲየሞች ናቸው።
ዙሪያ ላይ
የኒያዮን ስቴዲየም በተመለከተ አንዳንድ መረጃዎች ከ15 ሺህ በላይ ተመልካች የመያዝ አቅም አለው ይላሉ። አብዛኞቹ ደግሞ ከ30 ሺህ በላይ ተመልካች እንዲይዝ ተደርጎ ለአፍሪካ ዋንጫው ይደርሳል የሚል አስተያየት መረጃ ነው የተመለከትኩትና ከሁለቱ ከሶስቱ ስቴዲየሞች አነስ የሚለው ስቴዲየም ይህ ስቴዲየም ነው። ታላንታ ደግሞ እየተገነባ ያለ በጣም ግዙፍ እና ዘመናዊ ስቴዲየም ነው። ይህ ስቴዲየምም እስከ 60 ሺህ ተመልካች የመያዝ አቅም ይኖረዋል ተብሎ የሚጠበቅ ነው። የሴካፋ ሀገራት ይህንን እድል አግኝተዋል። በኬንያም በታንዛኒያም በዩጋንዳም ሲደረግ ስቴዲየሞች ወይ ይታደሳሉ ወይም ደግሞ በአዲስ መልክም የሚሰሩ ይኖራሉና በጣም ጥሩ ነው። የ25 ውድድርም ይደረጋል። እነዚህ ተመሳሳይ ሀገራት ናቸው የሚያዘጋጁት። ስለዚህ ውድድሩን የአፍሪካ ዋንጫውን የአፍኮን ውድድርን ቢያንስ የተወሰነውን ነገር የምንመለከተው በቻን የአፍሪካ በሀገር ውስጥ የሚጫወቱ በሀገር ውስጥ ሊጎች የሚጫወቱ ተጫዋቾች የሚሳተፉበት ውድድር ነው። ኢትዮጵያ ፕሪሚየር ሊግ ላይ የሚሳተፉ እና በሌሎችም ሊጎች ላይ ኢትዮጵያ ውስጥ ሆነው ግን በሌሎች ሊጎች ላይ የሚሳተፉ ተጫዋቾች ሀገርን ወክለው የሚሳተፉበት ስለሆነ የሀገርን እግር ኳስ በሀገር ውስጥ የሚደረጉ ሊጎችን ለማበረታታት ታስቦ የተደረገ ነው። በእኔ በኩል በጣም አሪፍ ውድድር ነው። ትልቅ ትኩረት የሚገባው ነው። ምናልባት ብዙ ትኩረት ላይሰጠው ይችል ይሆናል፣ ግን ደግሞ ትልቅ መድረክ ነው። ተጫዋቾቻችን ራሳቸውን በደንብ የሚያሳዩበት መድረክ ነው። በዛ ላይ ደግሞ የሀገር ውስጥንም እግር ኳስ ለማሳደግ ስለሚረዳ ከፍተኛ ትኩረት ያስፈልገዋል። 2013 አካባቢ ላይ ከደቡብ አፍሪካ የአፍሪካ ዋንጫ ቀጥሎ በአሰልጣኝ ሰውነት ቢሻው፣ ኢንስትራክተር ሰውነት ቢሻው ስር ለመጀመሪያ ጊዜ ተሳትፎ ማድረጋችን ይታወሳል። ከዛ በኋላ እድል አግኝተናል እና እዚህ ውድድር ላይ ለመሳተፍ ጠንክሮ መስራት ያስፈልጋል። ከየካቲት 1 እስከ 28 በፈረንጆቹ አቆጣጠር ይደረጋል። ሞሴፔ የኬንያውን ፕሬዝዳንት ዊሊያም ሩቶን አድንቀዋቸዋል። ለቻንም ለአፍኮን ወይም ለአፍሪካ ዋንጫ ውድድሮች ፕሬዝዳንቱ ለመሰረተ ልማት ዝግጅትና ለኬንያ እግር ኳስ ያሳዩት ቁርጠኝነት እንዳስደነቃቸው ተናግረዋል። ፕሬዝዳንት ሩቶም ይህ እድል ስለተሰጠን እናመሰግናለን ብለዋል። ምክንያቱም ልክ ይሄ እድል እንደተሰጠን በዛው ልክ መሰረተ ልማቶችን ለማዘጋጀት እድል እናገኛለን እና በዚህ ምክንያት እናመሰግናለን የሚል ሙገሳ ለፕሬዝዳንቱ ሰጥተዋል።
ሲገኝ
ለቻን ለማለፍ የሚደረጉ ጨዋታዎች ጥቅምት 19 በእኛ አቆጣጠር እስከ ታህሳስ መጨረሻ ድረስ ይደረጋሉ። ዝግጅት ማድረግ ያስፈልጋል። በጣም ትልቅ ውድድር ስለሆነ የኢትዮጵያም በቀጣይ ይህንን ውድድር ማዘጋጀት አይገባትም።
እድል
ከ1976 በኋላ ዝግጅት ማድረግ ያስፈልጋል።
ልልክ እያሰብኩ ነበር።
ሀሳብ እንዳለ ሲነገር ነበረ፣ ግን ደግሞ የተጀመሩ ስቴዲየሞችን እንኳን ለመፈጸም በጣም ተቸግረናል።
በተለይ
እዚህ ያለው የአዲስ አበባ ስቴዲየም በጣም ግዙፍ ስቴዲየም ነው። በእርግጥ በድጋሚ በደንብ ዲዛይን ተሰርቶለት ለማጠናቀቅ ጥረቶች እንዳሉ ይታወቃል። በፍጥነት መጠናቀቅ ይኖርበታል። በተለያዩ የሀገሪቱ ክልሎች ግዙፍ ስቴዲየሞች ቆመዋል፣ ግን አንዳቸውም የካፍን ስታንዳርድ አያሟሉ።
ያሉ ስቴዲየሞች አሉ። አዎ።
ስለዚህ የኢትዮጵያ ብሔራዊ ቡድን ከሜዳ ውጭ እኮ ነው እያደረገ የሚገኘው። ትልቁን ግዙፉን ውድድር ወደዚህ ከማምጣታችን በፊት መጀመሪያ እስቲ ስቴዲየሞቹን እናጠናቅና ለብሔራዊ ቡድኑ እንኳን መጫወቻ እናብጅ።